ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊ የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብራችን እንደተለመደው በሳምንት ውስጥ ከተከናወኑ አበይት ድርጊቶች መካከል የተወሰኑትን መርጠን ቆይታ የምናደርግ ነው የሚሆነው። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ በዚህ ሳምንትም በወቅታዊ ጉዳይ ላይ በቤተ ክርስቲያናችን በርካታ ጉዳዮች ተካሂደዋል። ክብረ በዓሎች አሉ። ክብረ በዓላት ተካሂደዋል። እንደገና ደግሞ የተለያዩ የ Oriental Church ወይም ደግሞ የአሃት አብያተ ክርስቲያናት ብፁዓን አበው ሊቃነ ጳጳሳት መጥተው ከቅዱስነታቸው ጋር ውይይት ያደረጉበትም ሳምንት ነው። ሌሎችም በዚህ ሳምንት የተከናወኑ አበይት ድርጊቶች አሉ። ከዛ ውስጥ ግን የተወሰኑት ላይ ነው የምናተኩረው። እንግዲህ የአብያተ ክርስቲያናት ግንኙነት ስንል በተለይ እነዚህ የአሃት አብያተ ክርስቲያናት Oriental Church የምንላቸውና የሌሎችም አብያተ ክርስቲያናት አሉ። እንደው የአብያተ ክርስቲያናት ግንኙነት በተመለከተ የምናነሳቸው በቅርቡ የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥር 20 2017 ዓ.ም ወደ ኢትዮጵያ መጥተው ከቅዱስነታቸው ጋር ተገናኝተው ቅዱስነታቸውም ልኡካን ህንድ ማላንካራ ቤተ ክርስቲያን ተልከው የመጡትን ልኡካን አነጋግረው ነበርና እንደው አጠቃላይ የኢትዮጵያ ቤተ ክርስቲያን ከሌሎች አሃት አብያተ ክርስቲያናትም ሆነ ከሌሎች አብያተ ክርስቲያናት ጋር ማለት Oriental Church ውስጥ ከሌሉ እነ ግሪክ ከነ ራሻ ከሌሎችም ጋር አብራ የምትሰራቸው ስራዎች አሉና እንደው ይህን ግንኙነት እንዴት ይመለከቱታል?
አመሰግናለሁ መምህር ጌታቸው። ሳምንቱ ትልቅ ታሪክ የተመዘገበበት ሳምንት ነው። እንግዲህ እንደሚታወቀው እነዚህ አምስቱ የምስራቅ አብያተ ክርስቲያናት እየተባሉ ይጠራሉ። አሁን እንደገለጽከውም Oriental Churches ተብለውም ይጠራሉ። አሃት አብያተ ክርስቲያናት ወይም እህትማማቾች ተብለው የሚጠሩ አብያተ ክርስቲያናት ናቸው። ያው ህብረታቸው በጣም የቆየ ትልቅ ታሪክ ያለው እያንዳንዱ ቤተ ክርስቲያን የራሱ መስራች ሐዋርያት ያው እንደሚታወቀው ዓለምን ሲከፋፈሉ ሀገረ ስብከታቸው ያደረጉት ነው። እንግዲህ አሁን የምንወያይበት ደግሞ ህንድ ወይም ደግሞ ኢንዲያ የሚባለው ሀገረ ስብከት ያው ቤተክርስቲያናችን እነዚህ አምስቱ የምስራቅ አብያተ ክርስቲያናት ያው ግንኙነታቸው እንደሚታወቀው በነገረ መለኮት ወይም ዶግማ በሚባለው ነው የሚገናኙት። ምናልባት አንዳንድ የስርዓት ልዩነት ሊኖር ይችላል። ግን በዋናው ዋልታ በዋናው ምሰሶ በነገረ እግዚአብሔር አንድ የሆኑ አብያተ ክርስቲያናት ናቸው። በተለይ ያው የህንድ ቤተክርስቲያን በቅዱስ ቶማስ የተመሰረተች ወይም የቅዱስ ቶማስ ሀገረ ስብከት ናት። አሁን በአሁኑ ሰዓት በመላው ዓለም የህንድ ቤተክርስቲያን ያው ተስፋፍታለች። በተለይ ሶሪያ ትልቁ መንበሯ እንደሆነ ይታወቃል። እና አሁን እንደገለጽከው ሁለቱ አሃት አብያተ ክርስቲያናት የሁለቱ አሃት አብያተ ክርስቲያናት ፓትርያርኮች ልዑካን ልከዋል ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ማለት ነው። እንግዲህ ሁለቱንም እዛው ተገኝተህ ዘገባውን አንተ ተከታትለሃል። እኛም ደግሞ የተለያዩ መረጃዎች ደርሰውናል። በዚህ መሰረት የሁለቱ አብያተ ክርስቲያናት አመጣጥ ራሱን የቻለ ዓላማ አለው። የህንድ ኦርቶዶክስ ጳጳስ መጥተዋል። የከተማው ጳጳስ ማለት ነው፣ ወይም ሜትሮፖሊታን የሚባሉት ከፓትርያርኩ ተልከው ነው የመጡት። እሳቸው ያው እንግዲህ የነበረውን እስካሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የህንድ ኦርቶዶክስ ከፍተኛ ግንኙነት ነበራቸው በብዙ መንገድ ማለት ነው። በትምህርትም፣ በስልጠናም፣ በሕክምናም በማንኛውም መንገድ ግንኙነት አላቸው። በአንድ ላይ የሚሰሩ ናቸው። በጣም የህንድ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቆረቆር እንደሆነች በተለያየ ታሪክ እናነባለን። ስለዚህ ያን ግንኙነት ለማጠናከር ነው ግንኙነቱ ተቋርጦ ነበረ። በኮቪድ-19 ወይም በኮሮና ቫይረስ ምክንያት ግንኙነቱ ቀርቶ ወይም ተቋርጦ ስለነበረ ያን ግንኙነት ለማጠናከር፣ ለማደስ ሊቀ ጳጳሱ ከፓትርያርኩ እንደተላኩ ነው የተመለከትኩት። እንግዲህ ምናልባት ትንሽ ህንድ ላይ እንቆይና ወደ ግብጽ ደግሞ የራሱን የቻለ የግብጽም አካሄድ ስላለው እንደው ህንዱ ላይ አንተም ገብተሃል፣ ከሊቀ ጳጳሱም ጋር የመወያየት እድሉ እንደነበረህ አስታውሳለሁና እንደው እንዴት ነበር ነው ያለው ከቅዱስ አባታችን ጋር? እኔም እንደገና ልጠይቅና እንዴት ነበር ሂደቱ?
ሜትሮፖሊታን ማር ዩሊዮስ ይባላሉ። ከእሳቸው ጋር አብሮ የመጣው ልኡክ ደግሞ ያው በእንግሊዝኛው Father ነው የሚባል፣ ያው ቄስ ማለት ነው። Father ዶክተር ጆሲ ያዕቆብ የሚባል በቅድስት ሥላሴ ዩኒቨርሲቲ ሁላችንንም እኔንም ጭምር ያስተማረን ዶግማ መምህራችን ነው። በአሁኑ ሰዓት እዛው ህንድ ሀገር ማላንካራ ሆኖ እዛ የሚያገለግል ነው። ሁለቱ ናቸው ተወክለው የመጡት። ሁለቱ ተወክለው ሲመጡ ቅዱስነታቸውም ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጥሩ አቀባበል አድርገውላቸው ተደስተዋል። በወቅቱም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ነበሩ፣ ተገኝተዋል። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስም በስፍራው ነበሩና ልኡካን ሜትሮፖሊታን ማር ዩልዮስ በጣም ደስተኛ ናቸው። በቅዱስነታቸውም ብፁዓን አበው ሊቃነ ጳጳሳትም በነበረው አቀባበል በጣም ተደስተዋል። ከኮሮና በፊት ግንኙነትም ተደርጎ ነበረ። ማለት የህንድና የኢትዮጵያ ቤተክርስቲያን ግንኙነት የቀደመ የጥንትም ቢሆንም ግን በኮሮና ምክንያት ተቋርጦ ነበረና ይህ የተቋረጠው አብሮ ስራ መስራት አለብን። በተለይ እህት ወይ ደግሞ የእህትማማች አብያተ ክርስቲያናት በዚህ በ21ኛው መቶ ክፍለ ዘመን አብረን ቆመን ነው ማገልገል ያለብን፣ ተነጣጥለን አይደለም። ለምሳሌ በዓለም አቀፍ ግንኙነት፣ በጤና፣ በትምህርት፣ በመንፈሳዊ አገልግሎት በሙሉ አብረን መስራት አለብን የሚል ሀሳቦች ነው ሲሰነዝሩ የነበሩት። እኔም ሜትሮፖሊታኑ ቃለ መጠይቅ አድርጌላቸዋለሁ። በህንድ ደግሞ ትልቅ የካንሰር ሆስፒታል አላቸው። ከዚህ ቀደም ብፁዕ ቅዱስ አቡነ ማትያስም ቅዱስ አባታችንም ሄደው የጎበኙት ነው። እዛ ሆስፒታል ራሱ ኦርቶዶክሳውያኑ ክርስቲያኖች መጥተው እዛ ራሱ መታከም የሚችሉበት ሁኔታ ድረስ እስከ መዘርጋት ነው መሄድ ያለብን እና ሁለቱ እህትማማች አብያተ ክርስቲያናት በተለይ በዓለም አቀፍ ግንኙነት አብረን መስራት አለብን የሚል ሀሳቦችን አንስተዋል። ሌላው ሜትሮፖሊታን ያነሱት ሀሳብ ደግሞ ምንድን ነው? ለምሳሌ በአረብ ሀገር የህንድ ቤተ ክርስቲያን ሰፊ አገልግሎት እየሰጠች ነው የምትገኘው በዱባይ በተለያየ ቦታ ላይ። በአንጻራዊነት ሲታይ ደግሞ በአረብ ሀገር ውስጥ የኢትዮጵያ ቤተክርስቲያን አገልግሎቷ እንደ ህንድ ቤተክርስቲያን በስፋት የሚታይ አይደለም። በአንጻሩ ደግሞ በአውሮፓ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ አገልግሎት የምትሰጥበት ሁኔታ አለ። የህንድ ደግሞ አነስተኛ ነው እና በአውሮፓ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት የህንድ ምዕመናን በዛ እንዲጠቀሙ፣ በአረብ ሀገር ደግሞ የህንድ ቤተክርስቲያን አገልግሎቷም ሰፊ ስለሆነ ብዙ ስራዎችም እየሰራች ስላለ እዛ ቦታ ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የህንድ ቤተክርስቲያን ባለበት ቦታ ላይ አገልግሎታቸው መፈጸም እንዲችሉ የሚሉ ሀሳቦችንም አንስተዋል። በመጨረሻ ሜትሮፖሊታን ያነሱት ምንድን ነው? ለምሳሌ ህንድ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎትም አለ፣ የህንድም ቤተክርስቲያን አገልግሎት አለና የህንድ ማላንካራ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ በመስጠትም አገልግሎቱ እንዲሰፋ የማድረግ ሁኔታ አለብን እና በተለይ አኃት ቤተክርስቲያናት ወይ እህትማማች ቤተክርስቲያናት የተባለ አንድ እንደሆነ መቆም አለብን። የእኛን ችግር እናንተ፣ የእናንተን ችግር እና እኛ ማየት አለብን የሚል በጣም ሰፊ ውይይት ነበር ተካሂዶ የነበረው። በዕለቱም ቅዱስነታቸውም ይሄ ግንኙነቱ በሁለቱ አብያተ ክርስቲያናት መካከል ያለው ግንኙነት ተጠናክሮ መቀጠል አለበት የሚል መልእክትም ሰጥተዋል። በጣም ደስተኞች ናቸው። እንግዲህ እነዚህ ግንኙነቶች ጥቅማቸው ምንድን ነው? እንደ ሀገር ምን ይጠቅማል? እንደ ቤተ ክርስቲያን ምን ይጠቅማል ብለን ማየት ይገባናል። በተለይ ብፁዕ አቡነ መልከ ጼዴቅ interview ሳደርጋቸው ምን አሉ? ህንድ በሄድን ጊዜ የህንድ ምዕመናን አለባበሳቸው የኛ የኦርቶዶክሳውያን ብፁዓን አባቶች ልክ የህንዶች አንድ አይነት ነው እና ምዕመኑ ራሱ ሆ ብሎ ወጥቶ ነው የሚቀበለን እና በጣም የሚደንቅ ነገር ነው የሚል ነበር ብፁዕ አቡነ መልከ ጼዴቅም የሰጡኝ አስተያየትና በተለይ እኛ ጋር ግን በተለይ የሁለቱን አብያተ ክርስቲያናት ወይም ደግሞ እነዚህ የእህትማማች አብያተ ክርስቲያናት የሚባለውን ብዙ ወደ ታች ወደ ምዕመኑ አላስተማርንም፣ ብዙ አያውቁም። ምናልባት እንደዚህ ዶግማቲክ የሆኑ ነገሮች ጥልቀት የሆነ ነገር ባናሳውቅ እንኳን የአብያተ ክርስቲያናት ግንኙነቱ ምን ያህል ጠቀሜታ እንዳለው በዓለም አቀፍ ደረጃም በቤተ ክርስቲያንም ማንሳት ይቻላል እና በተለይ ግንኙነቱ በጣም ተጠናክሮ መቀጠል እንዳለበት ነው ቅዱስነታቸው የሚያሰምሩት። እዚህ ላይ ምንድነው መጋቢ ምስጢር እንደው ጥቅሙ ምን ምን ጥቅም ይሰጣል የሚለውን እንመልከት እንጂ ብንመለከትበት እዚህ ግንኙነቱ በተጨማሪም ጥሩ ነው። ምናልባት እዚህ ሀሳብ ላይ እርስዎ ቢሰጡ።
በጣም ጥሩ ሀሳብ ነው። አሁን እንደተገለጸው እነዚህ አምስቱ የምስራቅ አብያተ ክርስቲያናት ግንኙነታቸው የቆየ ነው። የቆየ ነው ማለት በአንደኛው መቶ ክፍለ ዘመን ያለ ታሪክ እንግዲህ የ2000 ዘመን ታሪክ ያለን ህብረት ነው። በ325 ዓመተ ምህረት ወይም ደግሞ በአራተኛው መቶ ክፍለ ዘመን በኒቅያ ጉባኤም አንድ ነን። በ431 ወይም በአምስተኛው መቶ ክፍለ ዘመን በኤፌሶን ጉባኤም እነዚህ አምስቱ አብያተ ክርስቲያናት አቋማቸው አንድ ነበር። በ381 ወይም በአራተኛው መቶ ክፍለ ዘመንም በዚህ በቁስጥንጥንያ ጉባኤም አንድ ነበርን። አንድነታችን እንደተባለ የቆየ ነው። አሁን በተለይ በአንድነታችን የተገኘውን ጥቅም ስንመለከት በጣም ብዙ ጥቅም አለ። ምናልባት በኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት ብዙ ስለሆኑ ምእመናንም ብዙ ስለሆኑ እነሱን ብዙ ቦታ የመስጠት ሁኔታ ላይኖር ይችላል። ነገር ግን ያም ሆኖ ያው አሁን እንመጣበታለን። ግብፅም በዚሁ በቅድስት ሥላሴም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ቤተ መቅደስ አላቸው ግብጾች፣ እንደዚሁም ሌሎቹም አላቸው። ነገር ግን ትልቁ ትልቁ ጥቅም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በቅርቡ ነው፣ በዘመናችን በ20ኛው መቶ ክፍለ ዘመን ነው በውጭው ዓለም የተስፋፋችው። በቅድስት ሀገር ኢየሩሳሌም ካልሆነ በስተቀር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በአሜሪካም፣ በአውሮፓም፣ በአውስትራሊያም፣ በአፍሪካም እየሰፋች እየበዛች እየሄደችው አሁን ያው ልጆቿ ወደዛ በስደት ምክንያት እየሄዱ እዛ እየተደራጁ ነው እንትን ያሉት እና በሁሉም ቦታዎች እኔም እድል ገጥሞኝ በሄድኩባቸው ቦታዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳቸውን የቻሉትም ራሳቸውን ከመቻላቸው በፊት የሚቀድሱት በህንድ ቤተክርስቲያን ውስጥ ለምን አንድ ስለሆን በ doctrine ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግብፅ ቤተክርስቲያን ውስጥ አሁን ለምሳሌ ወደ ግብፅ ብንሄድ በርካታ ምእመናን አሉ፣ የኛ የኢትዮጵያ ኦርቶዶክስ ምእመናን እና ቅዳሴውን የሚያከናውኑት ማንኛውንም ማህሌቱንም ሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የሆነውን ሁሉ በግብፅ በትልቁ ካቴድራል ነው የሚያካሂዱት ማለት ነው። እንደዚሁም በሌሎችም ሀገር በአንድ ወቅት ደቡብ አፍሪካ እዛ ያየሁት አለኝ። አሁን የደቡብ አፍሪካ ቤተክርስቲያናት በጣም በዝተዋል። ከመብዛታቸው በፊት ግን ጆሐንስበርግ ከተማ ውስጥ በነበረችው በግብፅ ቤተክርስቲያን ነበር ሲገለገሉ የነበሩት። ናይሮቢም ብንሄድ ናይሮቢ መድኃኔዓለም ከመሰራቱ በፊት ለዚያ የደረሱት በግብፅ ቤተክርስቲያን እንትን እያሉ ነው። በቱርክም በአሁኑ ሰዓት በእስልምና በተወረረችው ቱርክ ያለችው የእኛ ቤተክርስቲያን አንድ ቤተክርስቲያን አለች። በአርመናዊት ቤተክርስቲያን ግቢ ውስጥ ነው የምትገለገለው ማለት ነው። እና በአረብ ሀገርም እንደውም በዚህ በውይይቱም ቅድም እንደገለጽከው በአረብ ሀገር የህንድ ኦርቶዶክስ የግብፅም ኦርቶዶክስ በተለይ ህንድ በአረቡ ዓለም ያው የቆየ ታሪክ ስላላቸው በሶሪያም ጭምር ሰፊ በተለይ ሶሪያ እንደ ሁለት እንትን የሚቀመጥበት ፓትርያርኮቻቸው አንድ ብቻ አይደለም። የነሱ ፓትርያርኮች ሁለት ሶስት በየተመረጡ ብዙ ሕዝብ ባላቸውና ብዙ ዋጋ በከፈሉበት ቦታ ላይ ብዙ ምዕመናን ባለባቸው ትልቅ መንበር አላቸውና በዚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በራሳቸው ባህል በራሳቸው ቋንቋ እንዲቀድሱ እንዲገለገሉ የሚያደርጉ እነሱ ናቸው። ብዙ ጊዜም በታሪክም ስንመለከት ወደ ኢትዮጵያ ይመጣሉ፣ ስጦታ እየያዙ ይመጣሉ።
አሁንም በተመለከትነው በማህበራዊ ሚዲያ በተገኘበት የህንድ ኦርቶዶክስ ፓትርያርክ ቅዱስነታቸው ለቅዱስ አባታችን ስጦታ ሰጥተው ነው የላኳቸው፣ የሜትሮፖሊታኑን ማለት ነው። ስለዚህ ያለው ፍቅር የተለየ ነው። እንዲያውም ፓትርያርኮቹም ብዙ ጊዜ ወደ ኢትዮጵያ ይመጣሉ። የእኛም ፓትርያርኮች ይሄዳሉ ወደዛ፣ እነሱም ወደዚህ ይመጣሉ። ለምሳሌ ባሳለፍነው ምናልባት 2010 ይመስለኛል የህንድ ኦርቶዶክስ ፓትርያርክ ኢትዮጵያ መጥተዋል። እንደዚሁም አሁን በብፁዕ ወቅዱስ አቡነ ማትያስ ዘመንም የግብፁ አሁን ያሉት ማለት ነው ፓትርያርክ ታዎድሮስም ኢትዮጵያ መጥተው አዲስ አበባንም፣ አክሱም ጽዮንንም፣ ጎንደርንም፣ ላሊበላንም፣ ደብረ ሊባኖስንም፣ ሰበታንም ጎብኝተው ሂደዋል እና በጣም ጥቅም አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭ ሀገር እንድትስፋፋ፣ ስር እንድትሰድ፣ በእግሮቿ እንድትቆም አድርገዋል ማለት ነው። ሌላው ጥቅም ደግሞ አሁን በዓለም ላይ በተለይ ምዕራባውያን ፈተና እያጸኑ ያሉት ወይም ደግሞ የኦርቶዶክስ የሚባለው ስም ነው አሁን ጆሮአቸውን የሚያሳክካቸው። ኦርቶዶክስ የሚባለውን አይወዱም። ከዛም አልፎ የግሪክ ኦርቶዶክስንም የራሻ ኦርቶዶክስንም እነዚህንም የምስራቅ አምስቱ አብያተ ክርስቲያናት ኦርቶዶክስ የሚባሉትንም ለማጥፋት በተለያየ ምክንያት በስልጣኔውም በቴክኖሎጂውም ታግዘው የጥረት እያደረጉ ነው እና ለዚህም ደግሞ እነዚህ አብያተ ክርስቲያናት አንድ ሲሆኑ በተለያየ ቦታ ወይም በተለያዩ አህጉራት ስልጠና እያደረጉ አንድነታቸውን እያጠናከሩ ጠላትን መቋቋም ጠንካራ የሆነ ኃይል እንዲኖራቸውም ይረዳልና ጥቅሙ በጣም ዘርፈ ብዙ ነው።
እኔ የተወሰነ የምጨምራቸው ሀሳቦች በተለይ ሜትሮፖሊታን ማሪሎስን ቃለመጠይቅ ሳደርግላቸው የህንድ ቋንቋ አላቸው፣ የራሳቸው ቋንቋ የሚናገሩት፣ ግን እንዲህ በዓለም አቀፍ ላይ በእንግሊዝኛ ቋንቋ ነው ኮሌጆቻቸው የሚያስተምሩት። እንደገና ወጣቶች ላይ ትኩረት አድርገው እየሰሩ ናቸው። ወጣቶችን በዘመናዊ ትምህርትም እንደገና ኮሌጅ ውስጥ ቴዎሎጂ የሚሰጥበት ሁኔታ አለና በተለይ ወጣት ላይ ትኩረት አድርገው ሰርተው ውጤት አይተንበታል ነው ያሉት። ውጤት አይተንበታል። በተለይ በአውሮፓ፣ በአሜሪካ፣ በተለያየ ቦታ ይሄ globalization ወይም ደግሞ 21ኛው መቶ ክፍለ ዘመን ትውልዱን በሚፈትንበት እነሱ ግን በጣም የተወሰነ ሆነው ኮሌጅ ውስጥ በሚያስተምሯቸው ተማሪዎች ብዙ ለውጥ አመጥተዋል እና ይህም ምንድነው በዓለም አቀፍ ቋንቋ በእንግሊዝኛ ቋንቋ ትምህርቶቻቸውን በማስተማራቸው ለውጥ እንዳመጡ እና የኢትዮጵያ ቤተክርስቲያን ደግሞ የራሷ የሆነ ጠንካራ እምነት ያላት ናት። በአፍሪካም በዓለምም አገልግሎቷ ተደራሽነቷ ሊሰፋም እንደሚገባ ነው የሚሰጡትና በተለይ እኛም አሁን ወደፊት እስካሁንም አልተደረገም ማለት አይደለም፣ ግን ትኩረት ተደርጎ በውጭ ግንኙነት በኩል መሰራት ካለባቸው አንዱ የአብያተ ክርስቲያናት አንድ ላይ የኢትዮጵያ ቤተክርስቲያን ተሳትፏም ጠንካራ ሆኖ መውጣት መቻል አለበት። በተለይ በውጩ ዓለም ላይ እስካሁን በአብዛኛው እንግዲህ በአሜሪካም በአውሮፓም እንደምንሰማው የቤተ ክርስቲያኒቷን የሚወክል የራሱ የሆነ ቅርንጫፍ ኮሌጅ ወይም ደግሞ ትምህርት ቤት መንፈሳዊ ትምህርት የሚሰጥበት አልሰማንም። ምናልባት ከአሜሪካ ከአውሮፓ የሚመጡትን አንዳንድ እንግዶች ቃለመጠይቅ ብናደርግላቸው በተወሰኑ ሰዎች ሩጫ በግለሰቦች የተቋቋሙ ነገሮች ናቸው እንጂ ማዕከላዊነቱን ጠብቆ የቤተ ክርስቲያኒቷን የወደፊት ትውልድ በተለይ ይሄ ጠያቂ ትውልድ ምላሽ በሚሰጥ መልኩ ታስቦ የሚሰሩ ነገሮች ብዙም አናይም። በጥረት በተወሰኑ አብያተ ክርስቲያን በተወሰኑ ምዕመናን፣ ካህናት፣ አባቶች እየተሰሩ ያሉ ስራዎች አሉ። ግን በተለይ ከዚህ ከዓለም አቀፍ ግንኙነት አንጻር አሁን ህንዶቹ የራሳቸው ቋንቋ ኖሯቸው በእንግሊዝኛ ነው ትምህርታቸው፣ አገልግሎታቸው፣ ኮሌጅ ውስጥ ትምህርት የሚሰጠው በእንግሊዝኛ ቋንቋ ነው ሜትሮፖሊታኑ እንደነገሩ። ስለዚህ የኢትዮጵያ ቤተክርስቲያንም በአውሮፓም በዚህ መካከለኛው ምስራቅ አፍሪካም በሰሜን አሜሪካም ማዕከላዊነቱን የጠበቀ ምናልባት ከቅድስት ሥላሴ ዩኒቨርሲቲ ጋር የተገናኘ ሊሆን ይችላል፣ ወይም ደግሞ ከቅዱስ ጳውሎስ መንፈሳዊ ኮሌጅ ጋር ግንኙነት ያላቸው ልክ እንደ branch እንደ ቅርንጫፍ ሆኖ ልጆቻቸው በውጭ ያሉ ኢትዮጵያ ልጆቻቸውን የሚያስተምሩበት ታሪካቸውን፣ ባህላቸውን፣ ሃይማኖታቸውን የሚያውቁበት ላይ ትኩረት ተደርጎ መሰራት ያለበት ይመስለኛል ከሜትሮፖሊታን እንደተረዳሁት ማለት ነው። እና እንደነዚህ አይነት ነገሮች በዓለም አቀፍ አብያተ ክርስቲያናት ግንኙነት አንዱ ጥቅም ይሄ ነው። ሌላው መጋቢ ምስጢር ጥሩ አድርገው ገልጸውታል። አንድ ሆኖ መቆም አለብን ነው እነሱም ያሉት። በተለይ የምዕራባውያን ተጽዕኖ አለ።
ሃይማኖት የሌላቸውም አለ። ኦርቶዶክስ እንድትጠፋ የሚፈልጉ ስላሉ በተለይ በዚህ ዘመን አንድ ሆነን መታገል ያለብን። በተለያየ ቦታ ረብሻዎች፣ ረሃብ፣ ችግር፣ ስደት፣ መፈናቀል እነዚህ በሙሉ አንድ ስንሆን ነው የምንቋቋመው የሚል አመለካከት አላቸውና በተለይ እኛም በኢትዮጵያ ቤተክርስቲያን ውስጥ አሁን ቅዱስ ሲኖዶስም በዚህ ላይ ትኩረት ተደርጎ መሰራት ያለበት ጉዳይ ይመስለኛል። እና እንግዲህ የአብያተ ክርስቲያናት ግንኙነት ሲባል በርካታ ጠቀሜታዎች አሉ። ይህንን ተጠቅመን ማስቀጠል ይገባል። ወደ እነዚህ አይነት ቦታዎችም ቤተክርስቲያኒቷ ወክለው የምንልካቸው፣ ቤተክርስቲያን የምትልካቸው በቋንቋ፣ በእውቀት፣ በዘመናዊም በመንፈሳዊም በደንብ የተደራጁ፣ ጥሩ ክህሎቱ ያላቸው፣ በተለይ ዓለም አቀፍ ጉባኤ ላይ የኢትዮጵያ ቤተክርስቲያን ማንነት የሚያሳዩ፣ ባህሏን፣ ታሪኳን፣ ቅርሷን የሚያሳዩ ማዘጋጀት የሚገባ ይመስለኛል።
አመሰግናለሁ። ትንሽ ልጨምርና ወደሚቀጥለው ግብፅን ደግሞ ለማየት እንሞክራለን። ይሄ የግንኙነቱን ጥቅም በተመለከተ ያው ለመግለጽ ሞክረናል። ነገር ግን አሁንም የግንኙነቱ በጣም ሰፊ ነው። ወደፊትም ሊጠናከር የሚገባው፣ ቅድም እንደተገለጸው በጣም ልናስታውሰው የሚገባን አሁን በሀገራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዩኒቨርሲቲ ቅድስት ሥላሴ ነው። አሁን ወደ ዩኒቨርሲቲ አድጓል። በፊት ኮሌጅ ነበረ እና ለዚህ ደረጃ ወደዚህ ከፍታ ዓለም አቀፍ እውቅና እንዲኖረውና በከፍተኛ ማዕረግ እንዲያስመርቅ ምክንያት ሆነዋል ማለት እንችላለን። በተለይ ህንዶች ማለት ነው። ገና ኮሌጁ ሲጀመር ጀምሮ በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ዘመን ይመጡ ነበር። በየጊዜው መምህራን በጣም የበረቱ ናቸው በማስተማራቸው። ውጤታቸውን የምናየው በደቀ መዛሙርቱ ነው። አሁንም ጭምር አልተለዩንም። ስለዚህ በዚህ በትምህርት ደረጃ ብዙ ርቀት መሄድ ይቻላል ማለት ነው። ለምን ከውጭ ያሉት አብዛኛዎቹ በትምህርትም በቴክኖሎጂም በሀብትም ጭምር ያደጉ ናቸው፣ እውነቱን ለመናገር ማለት ነው። አሁን የህንድ ቤተ ክርስቲያን በሀብት ራሷን ችላለች። ከምዕመናን ምንም የምትጠይቀው እርዳታ የምትሰበስበው ምጽዋት የለም። ምዕመናን በራሳቸው ፍላጎት ተቀበሉን ብለው ካልመጡ በስተቀር የተለያዩ ሆስፒታሎችን፣ ትምህርት ቤቶችን፣ ፋብሪካዎችን እየከፈተች የምትተዳደር ቤተ ክርስቲያን ናት እና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ትልቅ ትምህርት ነው የሚሆነው። አሁን በሀገራችን ወይም ደግሞ በአዲስ አበባ አንድ ሆስፒታል ወይም ምግባረ ሰናይ ድርጅት አላት የእኛ ቤተክርስቲያን ማለት ነው። ነገር ግን ይህ ድርጅት ወደሚፈለገው ከፍታ አልሄደም። ብዙ ታስቧል። ነገር ግን ያው ከስራ ብዛት ካሉት ወቅታዊ ችግሮች በመነጨ ወደሚፈለገው ደረጃ አልተደረሰም። ያው ብዙ ጊዜ አባቶቻችን እየሄዱ ይጎበኛሉ፣ ያጽናናሉ፣ ይመራሉ እና በዚህም ትልቅ ድርሻ ይኖራቸዋል ማለት ነው። ባለሙያዎችም ጭምር በማምጣትና በስልጠና በመስጠት ሊያገለግሉ ይችላሉ ማለት ነው እና ጥቅሙ በጣም ብዙ ነው። ፍቅርም አላቸው። በእነሱም ዘንድ ፈተና አለ። የእርስ በርስ በእኛ እንደዚሁ ከኦርቶዶክስ በረት እየወጡ በተለይ የተለያየ ድርጅት እያቋቋሙ የተለያየ ችግሮችን ሁከቶችን እንደሚፈጥሩ ሁሉ በእነሱም ከነሱም የተከፈሉ የተሰነጠቁ በተለይ በሶሪያ ላይ ከፍተኛ ችግር፣ በህንድም የአዲሱ ትውልድ ነባሩን ለማጥፋት የራሳቸው የቤተ ክርስቲያን የውስጥ ጠላት ይላሉ ብፁዕ አቡነ ጎርጎርዮስ፣ የውስጥ ጠላትም አለባቸው። አሁን ሰሞኑን በቅርብ ጊዜ በሶሪያ አንድ ጳጳስ ተገለዋል። ምክንያቱ አልታወቀም እስካሁን ድረስ። አሁን በቅርብ በዚያው ባሳለፍነው ሳምንት አካባቢ ማለት ነው። ስለዚህ ስቃይና መከራ ይበዛባቸዋል። ነገር ግን ያንን ተቋቁመው ዓለም የደረሰችበት በቴክኖሎጂውም በሁሉም እየደረሱ ስለሆነ በዚህም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊያነቃቁ ይችላሉ ማለት ነው።
እንግዲህ ህንድ ላይ ብዙ ቆይተናል። የግብፅንም እንመልከት። በዚህ ሳምንት የጥር 24 ቀን 2017 ዓ.ም የግብፅ ኦርቶዶክስ ኮፕቲክ ቤተክርስቲያን ልኡካንም መጥተው ነበር። ከቅዱስነታቸውም ጋር ቆይታ አድርገው በተለይ ለቅዱስነታቸው ከፓትርያርኩ ከኮፕቲክ ቤተክርስቲያን ፓትርያርክ ከብፁዕ ወቅዱስ አቡነ ታዎድሮስ ስጦታም አበርክተዋል። ከዛ በተጨማሪም አንዳንድ ጉዳዮች ላይ ውይይት ተካሂዷል እና ልኡካኑን የመሩት ሜትሮፖሊታን አምባ ቢመን ይባላሉ። ልክ እንደኛ ሀገረ ስብከት ማለት ነው። የነጋዳን ጉስ ሀገረ ስብከት ሊቀ ጳጳስና እዛ የቅዱስ ሚካኤል የሚባል ትልቅ ገዳም አለ። የዛ ገዳም የበላይ ኃላፊ ሊቀ ጳጳስ ናቸው። እነሱም መጥተው ከቅዱስነታቸው ጋር ውይይት ያደርጉት በዚሁ ሳምንት ባሳለፍነው ሳምንት ነውና እስቲ ይህንንም እንመልከተው።
አመሰግናለሁ መምህር ጌታቸው። እንግዲህ ስለ ግብጽ ኦርቶዶክስ ቤተክርስቲያን
ግብፅንም ያው ከዚህ ቀደም ጎብኝተውታል፣ አይተውታል ብዬ ነው።
እውነት ነው። የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከማንም በላይ በጣም የተሳሰሩ በጣም የተቀራረቡ አብያተ ክርስቲያናት ናቸው። ያው በጣም ስለሚታወቅ ታሪካችን የግብጽ ኦርቶዶክስ ቤተክርስቲያን ያው ክህነትን በአንደኛው መቶ ክፍለ ዘመን ነው የተቀበለችው። በቅዱስ ማርቆስ በወንጌላዊው ቅዱስ ማርቆስ የተነሳ ወይም በእሱ አስተማሪነት የተለወጠች አገር ናት። ከዛ በፊት የነበራት ታሪክ ሙሉ በሙሉ በአምልኮ ጣዖት ውስጥ የነበረች ናት። ቅዱስ ማርቆስ ግን ሂዶ ወደ ክርስትና አምጥቷታል። ስለዚህ አሁን ግብጾች ኢትዮጵያውያንን በክህነት ይቀድሟቸዋል ማለት ነው። እነሱ በአንደኛው መቶ ክፍለ ዘመን ነው ክህነትን ያመጡት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በአራተኛው መቶ ክፍለ ዘመን ስለሆነ በክህነት እነሱ ሲቀድሙ፣ በክርስትና ደግሞ ክርስትናን ደግሞ እኛ በአንደኛው መቶ ክፍለ ዘመን በተለይ በ34 ስላመጣን እኛ እንቀድማለን ማለት ነው። ሆኖም ግን በአጠቃላይ ለረጅም ጊዜ እንግዲህ ወደ 111 ሊቃነ ጳጳሳት የኢትዮጵያን እንዳገለገሉ ይነገራል። የተመላለሱ በተለይ አንዱ ጳጳስ አቡነ ማቴዎስ የሚባሉት በአጼ ምኒልክ ጊዜ ለ40 ዓመት ያህል በቤተ መንግስት መንበረ ጵጵስናቸውን አድርገው እንደቆዩ ሁሉ ይነገራልና ህብረታችን በጣም ጳጳስን እስከ ማምጣት ኢትዮጵያን መጥተው እስከ መምራት የደረሰች ቤተክርስቲያን ናት የግብጽ ቤተክርስቲያን። ስለዚህ በሌላ መንገድ ደግሞ አሁንም የኛ የኦርቶዶክስ ምዕመናን በግብጽ ያሉ ኦርቶዶክሳውያን ወይም ኢትዮጵያውያን በግብጽ ባለው በታላቁ ካቴድራል በቅዱስ ማርቆስ ካቴድራል እንደሚገለገሉ ያለምንም መሳቀቅ እነሱ ቀድሰው ሲወጡ እንደገና ደግሞ የኛ ምዕመናን በጣም በርካታ ናቸው። አሁን በግብጽ በአሁኑ ሰዓት የኛ ሊቀ ጳጳስ ብፁዕ አቡነ ማቴዎስ ናቸው የሀገረ ስብከቱ ሊቀ ጳጳስ እና የተለያዩ መረጃዎችን አይተናል። ማለት የምዕመናኑ ብዛት፣ የካህናቱ ብዛት፣ አገልግሎታቸው እንዴት እንደሚከናወንና በዚያም ያለችው የኛ ቤተክርስቲያን የራሷን ህንፃ አልሰራችም፣ መንበረ ጵጵስና እንኳን አልሰራችም። ነገር ግን ሙሉ በሙሉ በእነሱ ነው የሚገለገሉት። እዚሁም ደግሞ ወደ ኢትዮጵያ ስንመለስ ግብፃውያን ሁለት ቤተ መቅደስ አላቸው የታወቀ ማለት ነው። ይሄም አንዱ በቅድስት ሥላሴ ካቴድራል ነው። ያው ለመምጣታቸውም ትልቁ ምክንያት ወደ ኢትዮጵያ መጥተው ከቅዱስ አባታችን ጋር ለመወያየትም የተላኩት ከግብፅ ኦርቶዶክስ ፓትርያርክ በቅድስት ሥላሴ ካቴድራል የተሰራው የእነሱ ቤተ መቅደስ አለ። ኢትዮጵያውያን ብዙ ላያውቁት ይችላሉ። የሚቀድሱት እሁድ እሁድ 4 ሰዓት ነው። 4 ሰዓት ማለት የእኛ ምዕመናን ቅዳሴ ጨርሰው ወደ ቤታቸው ሲመጡ እነሱ ደግሞ እንደገና ወደ ይገባሉ። በጎን በኩል የራሳቸው ቤተ መቅደስ አላቸው። የራሳቸው ንዋያተ ቅድሳት አላቸው። እዚሁ ቅድስተ ማርያምም ቅድስተ ቅዱሳን ገዳም የራሳቸው ቤተ መቅደስ አላቸው። የራሳቸው ንዋያተ ቅድሳት አላቸው እና ካቴድራሉ በሚታደስበት ወቅት በአጠቃላይ ንዋያተ ቅድሳቱ የእኛ ሲወጡ የእነሱም ንዋያተ ቅድሳት ወጥተው ነበረ። አሁን ታድሶ ስራ ሲጀምር ህንፃው ተጠናቆ ቅዳሴ ቤቱ ከተከበረ በኋላ እነሱም ወደ አገልግሎታቸው ለመመለስና ንዋያተ ቅድሳቶቻቸውን ለማስገባት አገልግሎታቸውን ለመቀጠል ከፓትርያርኩ ተልከው በአዲስ መልክ መመሪያ ለመቀበል ከቅዱስ አባታችን መመሪያ ተቀብለው በይፋ ስራ ለመጀመር ነውና የግብፅ ኦርቶዶክስ ቤተክርስቲያን ጋር ከሌሎቹ በጣም የቀረበ ታሪካዊ ትስስር አለን። መጻሕፍቶቻችን አሁን እኛ የምንገለገልባቸው መጻሕፍቶቻችን እንደ ስንክሳር፣ እንደ ታምረ ማርያም የመሳሰሉት መጻሕፍቶች ሁሉ ከግብፅ ነው የመጡት።
ከዛ መጥተው ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የሆኑት ማለት ነው። እና በጣም የጠለቀ ግንኙነት ነው ያለን ከግብጾች ጋር። እና ያው አንዳንድ ጊዜ እዚህ የፖለቲካ መንገጫገጭ አንዳንድ ችግር ካልፈጠረ በስተቀር እዚህ ከአባይ ወንዝ ጋር በተያያዘ አንዳንድ ነገሮች ናቸው እንጂ ከዚያ ውጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የግብፅ ኦርቶዶክስ ቤተክርስቲያን ግንኙነታቸው በጣም በጣም የጠበቀ ነው። ክህነቱንም ከዛው ነው ያመጣ ነው ከነሱ፣ ፕትርክናውንም ጵጵስናውንም። ስለዚህ ይሄም ተጠናክሮ ይቀጥላል። ያው ቅድም ገልጫዋለሁኝ። ፓትርያርክ ሽኖዳ መጥተው ነበር። በብፁዕ ቅዱስ አቡነ ጳውሎስ ዘመን የእኛም ፓትርያርኮች ግብጽ ይሄዳሉ። ሽኖዳም መጥተው ብፁዕ ቅዱስ አቡነ ሽኖዳ አዲስ አበባ መጥተው ጎብኝተው ሂደዋል። አሁንም ያሉት ታዎድሮስም መጥተው ሂደዋልና ከእነሱም ጋር ያለን ግንኙነት ይህንን ይመስላል። ፈተናውም እንደዚያ ነው። በኢትዮጵያ ያለ ፈተና በግብፅም አለ። በኢትዮጵያ ያለ የቤተክርስቲያን ቃጠሎ በግብፅም አለ። በኢትዮጵያ ያለ የምእመናን መታረድ በግብፅም ይታያል። የካህናት መታረድም በግብፅም ይታያል። ስለዚህ በፈተናም ያው እንመሳሰላለን እና ይሄ ህብረቱ አንድነቱ ቅድም እንደተባለው መፍትሄ ያመጣል ማለት ነው። እነዚህ ነገሮች ያስታግሳል። ምእመናን በሰላም እንዲኖሩ፣ ቅድስት ቤተክርስቲያን እንድትስፋፋ እንድታድግ፣ መቼም መልካም ነገር ስለሆነች ነው ፈተና የበዛባት። ዓለም የቁጣ እጁን የዘረጋባት ትልቅ ነገር ስላላት፣ ዘመን ተሻጋሪ ቅርስ ስላላት፣ ማንነት ስላላት፣ ታሪክ ስላላቸው ነው። እነዚህን አጥፍተው ይሄ ዘመን ያመጣውን በአጠቃላይ ሰዶማዊ ሕይወት ለማስፋፋት የሚሞክረው የሰይጣኒዝሙ ዓለም ፈተና ያበዛልና በዚህም በነገራችን ላይ በልማትም የግብፅ ኦርቶዶክስ ቤተክርስቲያን በጣም አድጋለች። ሆስፒታሎች አሏቸው፣ ፋብሪካዎች አሏቸው፣ ታላላቅ ፋብሪካዎች። እያንዳንዱ የግብፅ ቤተክርስቲያን ፋብሪካ ያለው ነው እና በጣም የበለጸጉ ናቸው። ምዕመናኖቻቸው በፊት ወደ 7 ሚሊዮን እንደሚሆኑ ነው የሚነገረው። አሁን ደግሞ እያደጉ እየጨመሩ እየጨመሩ ወደ 12 ሚሊዮን እንደደረሱ ይነገራልና በጣም የበረቱ ናቸው። ቅዳሴ ራሱ እዚህ ሲቀድሱ አንድ ሁለት ቀን ገብቼ አይቻለሁኝ። እግር ነው የሚያንቀጠቅጠው ቅዳሴያቸው ማለት ነው። ለ4 ሰዓት የቆየ ነው ቅዳሴ የሚቀድሱት እና አንዳንዶቹ ተንበርክከው ነው። እንደዚህ ወሬ ማውራት ሌላ የጸሎት መጽሐፍ እንትን ማለት የለም። በጣም የጠነከረ ስርዓት ነውና ያው በግብፅ ብዙ ታምራትም ይታያል። እመቤታችንም የተገለጸችበት ጊዜ አለ። ከዚህ ከብርታታቸው ከጽናታቸው የተነሳ ማለት ነው። ስለዚህ ከነሱ ደግሞ ገዳማዊ ሕይወት ገዳማቶቻችን በልማትም እንዲበረቱ በመንፈሳዊ ቁመናቸውም እንዲጠነክሩ ከግብፅ ብዙ ነገር ይማራሉ ብዬ አስባለሁ።
በተለይ ሜትሮፖሊታን አንባቢ መንን ቃለ መጠይቅ ሳደርግላቸው የኢትዮጵያን ገዳማት አይተዋቸዋል፣ ስለ እነሱ የሚነግሩኝ ነበር። እና በተለይ አሁን ግብፅ ውስጥ 10% ናቸው ክርስቲያኖቹ፣ 90%ቱ ሙስሊም ናቸው። ግን 10%ቱ ክርስቲያኖችም ሆነው ኦርቶዶክሳውያን ሆነው ፋብሪካ አላቸው፣ ሆስፒታል አላቸው፣ የወተት የሚያመርቱበት አላቸው። የተለያዩ የልማት ስራዎች አሉ እና እነዛ ልማት ስራዎች ራሱ ወደ ከተማ አስገብተው ጥሩ ገቢ የሚያገኙ፣ እንደውም የሀገሪቱን ኢኮኖሚ የተቆጣጠሩት ከዚህ ከኦርቶዶክስ የሚመጡ የተለያዩ ምርቶች ናቸውና ያም በዛ ጥቂት ሆነው በሀገሪቷም እንዲከበሩ ያደረጋቸው የሀገሪቱን ኢኮኖሚ ራሱ የያዙት የኦርቶዶክሳውያን ባለሀብቶች፣ የኦርቶዶክስ ቤተክርስቲያን ናት፣ የኮፕቲክ ቤተክርስቲያን ናትና እንዳሉት ብዙ ነገር የምንማራቸው አሉ። እነሱ ግን እሳቸው ሜትሮፖሊታን ኢትዮጵያ ትልቅ ሀገር ናት፣ ትልቅ ሀገር ናት። ገዳማቶቿ ጠንካራ ገዳማት ያሉባት ናቸው እና ገዳማዊ ሕይወቷ ከኢትዮጵያ የጠነከረ ስርዓቱ፣ ትምህርቱ፣ ተጋድሎ እና እኛ ሁለታችንም አብያተ ክርስቲያን አንዱን ሰይጣን እየፈተነ ነው። በዓለም ላይ ሰይጣን ይፈትነናል። ይህን ሰይጣን ደግሞ ከእግዚአብሔር ጋር ሆነን ነው የምንቋቋመው። ስለዚህ ወጣቶች ከቤተ ክርስቲያን አትውጡ፣ ቤተ ክርስቲያን ሆናችሁ ጸልዩ፣ አንዱ ኑ እያሉ ነበረ። መጨረሻ ላይ ለኦርቶዶክሳውያን ምዕመናን ምን መልእክት ያስተላልፋሉ ብዬ ጠይቄያቸው ስለነበር ይህን መልስ ነው የሰጡኝና እንግዲህ ይሄ ከሁለቱ አብያተ ክርስቲያናት ግንኙነት የምናገኛቸው በርካታ ጥቅሞች አሉ እና ወደኋላ ሄደን የታሪክ መዛግብትም ስናቀላብጥ ለ1600 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን ጳጳሳት ታስመጣ የነበረው ከግብፅ ነው። የጠነከረ ግንኙነት አለ። ምናልባት በዚህ በ1600 ዓመታት ውስጥ ቤተክርስቲያን ተጠቅማለች ወይ አልተጠቀመችም ወይ፣ ያሉ ክፍተቶች ምንድን ናቸው? በራሳቸው ጥናት የሚፈልጉ ነው። ግን ግንኙነታችን ረዘም ያለ ነው። ይህን ግንኙነት ደግሞ አጠናክሮ ጥሩ ደረጃ ላይ መድረስ የሚገባል። እንግዲህ ሜትሮፖሊታን አምባ ቢመና ከሳቸው ጋር አቡነ ኤንጌሎስ ኤል ነጋዲ የሚባሉ በኢትዮጵያ የግብፅ ቤተክርስቲያን ተወካይ አዚሁ አብረው መጥተው በዚህ በግብፅ በኢትዮጵያ ያለውን የግብፅ ቤተክርስቲያን አገልግሎት የሚያገኙበትን መጋቤ ምስጢር የጠቀሷቸውን ሁለቱም ቦታዎች ላይ አገልግሎታቸው መጀመር የሚያስችል ደብዳቤና ቁልፍም ነው የተሰጣቸውና በዚህ በጣም ደስተኛ ናቸው። ብፁዕ ቅዱስ አቡነ ታውድሮስም ለብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትም ስጦታ አበርክተዋል። ቅዱስነታቸውም ለብፁዕ ቅዱስ አቡነ ታውድሮስም እንደዚሁ ስጦታ አቅርበዋልና በተለይ ብፁዕ ቅዱስ አቡነ ታውድሮስም ግብፅ ኢትዮጵያ መጥተው የኢትዮጵያን እንዲጎበኙ፣ ብፁዕ ቅዱስ አቡነ ማትያስም ግብፅ ሄደው የግብፅ ገዳማትን የግብፅ ምዕመናንን እንዲጎበኙ እንዲባርኳቸው እንደሚፈልጉም ሜትሮፖሊታን አምባ ቢመን ነግረውኛል። እንግዲህ ግንኙነታቸው ከግብፅ ጋር ያለን የረጅም ዓመት ነው። ይህንን አስቀጥሎ መሄድ አለብን። ግብፃውያን ከኛ የሚማሩት አሉ፣ እኛ ከእነሱ የምንማራቸው ነገሮች አሉ። በተለይ ግብፅም ራሱ ሜትሮፖሊታን የጠየኳቸው አንዱ ጥያቄ ምንድን ነው፣ ቅዳሴያቸው አገልግሎታቸው የሚሰጡት በምንድን ነው ሲል በአረብኛ ቋንቋ ነው የሚሰጠው፣ ግን በዓለም አቀፍ ላይ በእንግሊዝኛ ቋንቋ ነው የሚሰጡት። አሜሪካን ሀገር ውስጥ የራሳቸው ዩኒቨርሲቲ ያላቸው፣ ኮሌጅ አላቸው፣ አውሮፓም አላቸው፣ የተለያዩ ቦታዎች አሏቸውና እንግዲህ ይህንን ማለት እዛ አካባቢ ያለውን ይሄ 21ኛው መቶ ክፍለ ዘመን በቴክኖሎጂ የተዋጠውን ትውልድ እንዴት አድርገው መያዝ እንዳለባቸው ትኩረት አድርገው እየሰሩ ያለ ነው እና በተለይ በውጩ ዓለም ላይ እየሰሩ በዓለም አቀፍ ደረጃ እየሰሩ ካሉት ጉዳዮች አንዱ የኢትዮጵያ ቤተክርስቲያን የምትማራቸው ብዙ ነገሮች አሉ። ማድረግ ያለብን ትምህርታችን፣ ቅዳሴያችን፣ አገልግሎታችን በውጩ ዓለም በተለይ በእንግሊዝኛ ቋንቋ ብዙ መስራት እንደሚገባን ከሜትሮፖሊታን አምባ ቢመን ተረድተናል። እና እንግዲህ የነዚህ አብያተ ክርስቲያናት ግንኙነቱ ምን ጥቅም እናገኝበታለን? ምናልባት ምዕመናን ላይረዱት ይችላሉ። ሌሎችም ወደዚህ ቀረብ ብለው ያላዩትም ዝም ብሎ ቀላል ነገር ሊመስል ይችላል፣ ግን ቀላል ጉዳይ አይደለም እና ይህንን አጠናክሮ መቀጠል የሚያስፈልጋልና እንግዲህ ግብፅ ውስጥም በርካታ ኢትዮጵያውያን በተለያየ በስራ ምክንያት ሄደው የሚገኙበት ቦታ ነው። የእኛ የድርጅታችን የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማቴዎስም የሰሜንና የምስራቅ አህጉረ ስብከት ሊቀ ጳጳስ ሆነው እንግዲህ በግብፅም ምዕመናንን የሚባርክ ከዚህ ቀደም ሄደው ባርከው አስተምረው የመጡበትም እንዳለ ሁኔታ እናውቃለንና ይህን ግንኙነት አጠናክሮ መቀጠል ይገባል። ግንኙነቱም ስንል ለሁለቱም ሀገሮች ነው የሚጠቅመው። ከዛ በተጨማሪ እንደተባለው ቅድም ይሄ globalization፣ secularism የተለያዩ ነገሮች አሉ። እነሱ የሚያነጣጥሩት ሃይማኖት ላይ ሃይማኖትን ማጥፋት ነው። ለምሳሌ የሩዋንዳን ጉዳይ ማየት እንችላለን። ሩዋንዳ ውስጥ እነዚህ ሁለቱ ቱትሲና ሁቱ ሊጋደሉ የቻሉት በሃይማኖት ምክንያት ገብተው ምዕራባውያን እንደዛ አድርገው ብትንትናቸውን አውጥተዋቸዋል። እና ሃይማኖት ግን በዚህ በኦሪየንት በእህት አብያተ ክርስቲያን አንድ ከሆንን ግን ብዙ ነገሮች እንቋቋማለን፣ በልማት እናድጋለን፣ ስብከተ ወንጌል እናስፋፋለን እና አንዱ ነው መስራቱ ጠቀሜታው ከፍተኛ ነው ላለ መጋቢ
በነገራችን ላይ አንድ ነጥብ ጨመር ላድርግና ወደ ሌላው ወደ እንትን እንሄዳለን። ብፁዕ ወቅዱስ አቡነ ታዎድሮስ ኢትዮጵያ ሲመጡ ከግብፅ ሊቃነ ጳጳሳት ጋር ቦሌ መድኃኔዓለም ቅዳሴ ቀድሰዋል። በራሳቸው በኮፕቲክ ቋንቋ ማለት ነው ተፈቅዶላቸው የእኛ ቅዳሴ ካለቀ በኋላ ገብተው ሙሉ ቅዳሴውን እዛው ተከታትለዋል። ሁላችንም እዛው ለማየት እድሉ ገጥሞናል። እንደገና ደግሞ የኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ ግብፅ ሂደው ከብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር የሄዱ የጳጳሳት ልዑካን ግብፅ በቅዱስ ማርቆስ ካቴድራል ቀድሰዋል። በራሳችን ቋንቋ በግዕዝና በአማርኛ ማለት ነው። ብፁዕ አቡነ ቢመን በነገራችን ላይ በግብፅ በላዕላይ ግብፅ ቅድም በተጠቀሱት አካባቢዎች ሊቀ ጳጳስ ናቸው። እዛ ሁነው ደግሞ በግብፅ በዚህ በኢትዮጵያ ያሉ ምዕመናን ጳጳስ ናቸው።
የቆዩ ናቸው፣ እናውቃቸዋለን። ትልቅ መንፈሳዊ አባት ናቸው። አባ አንጌሎስ እዚሁ ኢትዮጵያ ውስጥ ነው የሚኖሩት። አማርኛም እየተለማመዱ ነው ያሉት እና አቡነ ቢመን ልክ አሁን ብፁዕ አቡነ ማቴዎስ ዋና መቀመጫቸው ኢትዮጵያ ሆኖ በግብፅ እና በሌሎችም በሰሜን አፍሪካ ያሉ አብያተ ክርስቲያናትን እንደሚመሩ አቡነ ቢመንም መቀመጫቸው ላዕላይ ግብፅ አድርገው ኢትዮጵያ በየጊዜው ይመጣሉ። የመስቀል የጥምቀት ይገኛሉ እና አገልግሎታቸውም ልዑክ ብቻ ሳይሆኑ በኢትዮጵያ ያሉ ግብፃውያንንም በአባትነት የሚመሩ አባት ናቸው ብፁዕ አቡነ ቢመን።
እዚሁ ላይ የመጨረሻ እኔም አንድ ሀሳብ እንትን ብዬ ይሄን አጠቃለሁ። በተለይ እኔም የማስበው ምንድነው፣ በየዓመቱ እንግዲህ የአብያተ ክርስቲያናት ግንኙነት ዓለም አቀፍ ስብሰባዎች አሉ፣ ግንኙነቶች አሉ። ከስራም ከልማትም አንጻር ብዙ ነገር አለ። ግን በየዓመቱ የነበረን ግንኙነት ምን ይመስላል ተብሎ ራሱ ጥናት መጠናት አለበት፣ ወይ ደግሞ ግምገማዎች መካሄድ፣ ልክ አሁን በየመስሪያ ቤታችን ወይም እንደ ሀገርም ራሱ ሲታሰብ ግንኙነቱ ምን አተረፈ፣ ቤተክርስቲያን ምን አገኘች፣ ቤተክርስቲያን በግንኙነት ውስጥ መሄድ የሚገባትን ሄዳለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ባሉበት ቦታዎች ውስጥ በሀገር ውስጥም በውጭም እነዚህ የአኃት አብያተ ክርስቲያናት እንደ አንድነቱ እንደ ግንኙነቱ ምን ጥቅም ሰጡ፣ ምን አገኘች የሚለው በየዓመቱ መታየት አለበት፣ መፈተሽም አለበትና ምናልባት ቅዱስ ሲኖዶስም ይህን ትኩረት አድርጎ የሚሰራ ነው የሚመስለኝ እና ግንኙነቶቻችን ከባለፈው ዘንድሮ ምን ጨመርን፣ ምን ቀነስን፣ ምን አጣን፣ እዛ አካባቢ ያሉ አብያተ ክርስቲያናት አህጉረ ስብከት በአውሮፓም በተለያዩ ቦታ ያሉ ግንኙነቱን ከማጠናከር አንጻር ምን ሰሩ፣ ምን አደረጉ፣ ምን ሪፖርት እያቀረቡ ነው፣ አንድ በመሆኗ ቤተክርስቲያን ምን አገኘች፣ ምን አጣች የሚለው ነገር በሙሉ መታየት አለበትና ምንጊዜም በዓመት መጨረሻ ላይ ምናልባት በቅዱስ ሲኖዶስም ሊሆን ይችላል፣ በውጭ ግንኙነት መምሪያም በኩል ሊሆን ይችላል። እነዚህ ጉዳዮች እየታዩ ስራ እንዲሰራ እንዲቀጥል ቢደረግ ጥሩ ነው የሚል ሀሳብ።
እኔም አንድ ተስፋ አለኝ። ይህ ተስፋ ምንድን ነው? ህብረቱ እንዲጠነክር አሁን ሁሉም አምስቱም አቻዎች ናቸው እና አንዱን አንዱ መጥራት ሊከብድ እንዳይችል የጋራ የሆነ አንድ ግብረ ኃይል አንድነቱን የሚያጠናክር ከአምስቱም አብያተ ክርስቲያናት የጋራ ግብረ ኃይል ቢኖርና እንደው በ3 ዓመትም ይሁን በ2 ዓመትም ተራ ተራ የጋራ የሁሉም አብያተ ክርስቲያናት ፓትርያርኮችና የሲኖዶስ አባላት የተወሰኑት ማለት ነው። ብዙ ስለሆኑ ቦታ የማይበቃም፣ በተለይ የግብፅ ጳጳሳት ብዙ ናቸው፣ ከ200 በላይ ናቸው። ስለዚህ የጋራ ህብረት ቢደረግ በጣም ህብረቱ እየጠነከረ ሊመጣ ስለሚችል ይሄ ቢበረታታ እኔ ተስፋ አደርጋለሁኝ ትልቅ ለውጥ ሊመጣ ስለሚችል። በጥንትም የነበሩት ቅድም የጠቀስናቸው አብረው ይገናኙ ነበርና አብሮ ተገናኝቶ መወያየት በጣም ጥሩ ነው። በነገራችን ላይ ብፁዕ ቅዱስ አቡነ ታዎድሮስ ሲመጡ ጉብኝት ብቻ አይደለም ያካሄዱት፣ ቅዳሴ ብቻ አይደለም የቀደሱት፣ ስብሰባም ነበረ። እዚህ መንበረ ፓትርያርክ ከግብፅ በትንሹ ከ20 በላይ ሊቃነ ጳጳሳት ከፓትርያርኩ ጋር መጥተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባላትም ፓትርያርኩን በተገኙበት የጋራ ውይይት አድርገዋል። ያ ውይይት ይፋ አልወጣም። ያው ተወያይተው እነሱም ሄዱ። ውይይቱ ግን ተጀምሯልና እንዲህ እንዲህ አይነት የጋራ ውይይት ቢጀመር፣ እስካሁን የምናየው ልዑካን መላክ ነው። ሁለት ጳጳስ እንደዚሁም ከሊቃውንት እየተጨመረ ልዑካን መላክ ነው እንጂ የጋራ ህብረት በጣም ይጠቅማል። አሁን የአፍሪካ መሪዎች በአንድ ላይ ይሰባሰባሉ እና የጋራ ችግራቸውን በሚግባቡበት መንገድ በልማቱም በሁሉም መንገድ ይወያያሉ፣ መፍትሄ ያስቀምጣሉ። እና ቅዱሳን አባቶቻችንም እነዚህ እህትማማቾች፣ እህት ማለት መቼም ያው ትልቅ ስያሜ ነው የተሰጠው። ያው እህት ማለት ከአንድ ማህፀን የተወለዱ የአንድ አባት ልጆች የአንድ እናት ልጆች ናቸው አይደል እህት የሚባሉት። ስለዚህ የዚህን ያህል ስለሆነ እንትናቸው ዝምድናችን የጋራ እንደዚህ አይነት ነገር ወደፊት ብናይ ትልቅ ነገር ነውና ይሄ ምኞቴ ነው ማለት ነው።
እነዚህ እህትማማች አብያተ ክርስቲያናት አንድ ሆኖ መስራት አለባቸው። አንድ ሆኖ መስራት እንዳለባቸው መጋቤ ምስጢር እንደተናገሩ ወረቀት ላይ ብቻ የሚቀር ነገር የለም። በኢትዮጵያ ቤተክርስቲያን በሀገር ውስጥም በውጭም በሚደርስባት ነገር በሙሉ አብረው ከጎን ሊቆም ይገባል። የኢትዮጵያ ቤተክርስቲያን ከሌሎቹም ጋር እንደዚሁ በሚደርስባቸው ጉዳዮች አብሮ መቆም ይገባል። ለዚህ ሁሉ በየዓመቱ እንደተባለው ልክ እንደ አፍሪካ ሕብረት፣ እንደ ዓለም አቀፍ ትልልቅ ስብሰባዎች ስራዎች መገምገም፣ ክፍተቶች የቱ ጋር ናቸው፣ ያለን ግንኙነት ምን ይመስላል፣ ምን ለውጥ አምጥተናል ተብሎ መታየት አለበት እንጂ ዓመት በመጣ ቁጥር ልዑክ በመላክ እንደገና ደግሞ አንድ ነን ወይም የህብረቱ አባል ነን የሚለው ብቻ ውጤት አያመጣም የሚል ነው መልእክታችን። ሌላው ካለን ሰዓት አንጻር እንግዲህ ባለፈው ሳምንት ከተከናወኑት አበይት ድርጊቶች መካከል አስተርእዮ ማርያም ጥር 21 ክብረ በዓልም ነበር። እንደዚሁም የምግባረ ሰናይ ሆስፒታል ጉብኝትም ባሳለፍነው ሳምንት ነው የተካሄደው እና ይህን ለመረጃ ያክል መጋቢ ምስጢር ትንሽ አከል አድርጉበትና
አመሰግናለሁ መምህር ጌታቸው። እንግዲህ የሆስፒታሉ ያው የነበረ ነው እና ብፁዓን አባቶች በየጊዜው ይጎበኙታል። በተለይ ጠቅላይ ስራ አስኪያጁ የበላይ ኃላፊ ስለሆኑ ይጎበኛሉ። አሁንም እየጎበኙ ብዙ ጊዜ ጎብኝተዋል ማለት ነው። ወደፊት የሆስፒታሉን ዝርዝር ሁኔታ የሚሰራቸውን ስራዎች በደንብ ተደራጅተን መረጃ መስጠት እንችላለን። አደረጃጀቱን ምን እንደሚቀረው ምን እንደተሳካለት በደንብ መግለጽ እንችላለን። ወደፊት የራሳችን ሆስፒታል ስለሆነ እንደ ምሳሌ እንደ አርአያ የሚጠቀስ ስለሆነ በተለይ ቅዱሳን አባቶች ብፁዓን አባቶች በሚታመሙበት ሰዓት ዓለማዊ ሆስፒታል ሄደው መታከም የለባቸውም። በዚሁ ቅድስናቸውን በሚመጥን በራሳቸው ሆስፒታል በራሳቸው ልጆች ቢታከሙ ቢመረመሩ ይሄ ሌሎቹም የምስራቅ አብያተ ክርስቲያናትም ሌሎቹም ጭምር የሚያደርጉት ስለሆነ እግዚአብሔር እዛ ደረጃ ያደርሰናል ብዬ ተስፋ አደርጋለሁ። ሌላው እንግዲህ ጥርን ልንሰናበት ነው። ጥርን ልንሰናበት ስለሆነ ይህ ዘመነ አስተርእዮን ብዙ ጊዜ እየተወያየን እየተነጋገርን በወቅታዊ መረጃ ስንሰጥ ቆይተናል። ያው አስተርእዮ ተብሏል። የዘመን አስተርእዮ በደንብ ገልጸነዋል። ባለፈውም ያው መገለጥ ማለት ነው። ማን የተገለጠው? መድኃኒታችን ኢየሱስ ክርስቶስ በመወለዱ በመጠመቁ ተገልጦ ይህንን ዘመን ዘመን አስተርእዮ አሰኝቶታል። ከዚህም ውጭ ደግሞ እመቤታችን የአስተርእዮ ማርያም ትባላለች። የአስተርእዮ ማርያም የሚል ስም ተሰጥቷታል። ለምንድን ነው የአስተርእዮ ማርያም? እሷም እንደዚሁ የተገለጠችበት ከሞት የተነሳችበት በአጠቃላይ ብዙ ተአምር የተሰራበት የመገለጥ ስራ ስለሆነ በዚህ ምክንያት እመቤታችን የአስተርእዮ ማርያም ተብላለች። አንድ ደራሲ ወይም አባ ጽጌ ድንግል የተባሉ የማህሌተ ጽጌ ደራሲ የተናገሯትን ጥቅስ ማስቀመጥ እፈልጋለሁኝ። እግዚአብሔር ጽጌ ትንቢት ለቢሶ ስጋኪ ስጋ ዚአነ አመ አስተርአየ በምድር ወተአምረ ለነ ንወዲሰኪ እንዘ ንብል ምክሐ ዘመድነ ዮም በፍስሐ ለማርያም እምነ አስተርእዮ በሰማይ ኮነ። በሰማይ ስታርግ መታየቷን መገለጧን የሚያሳይ ነው። ብዙውን አልተረጎመውን፣ ግን በአንድ ቃል ይጠቀለላል ትርጉሙ። እግዚአብሔር ያንቺን ስጋ ለብሶ እንደተገለጠ ለአንቺን በሰማይ መገለጥ ሆነ ነው። ሲሰበሰብ አውዱ ሲሰበሰብ እሱ እንደተገለጠ ላንቺም በሰማይ መገለጥ ሆነ ብሎ ሊቁም ተናግሯልና አስተርእዮ የምትባልበት ምክንያት ይሄ ነው። እንግዲህ ይሄ በዓል በዘንድሮውም በየጊዜውም ይከበራል። በመላው ዓለም በዘንድሮውም ተከብሮ ውሏል። በተለይም በቅድስተ ቅዱሳን ማርያም ገዳም ብፁዕ ወቅዱስ አባታችን በተገኙበት በታላቅ ድምቀት ተከብሯል። ድርጅታችን በተለያዩ ቦታዎች የዘገባ ስራ ሲሰራ እንደነበር በጣም ይታወቃል። እንግዲህ የአስተርእዮ ያው የእመቤታችን የእረፍት መታሰቢያ ነው። ብዙ በዓላቶች አሉ። በዚህ በጥር ላይ ሰሞኑንም የተከበሩ የአቡነ ተክለ ሃይማኖትም ተከብሯል። እንደዚሁም ደግሞ በደቡብ ጎንደር የቅዱስ መርቆሬዎስ በጣም በሚገርም ትርኢት በፈረስ በምዕመናን በጣም የተለየ ነው እዛ የሚከበረው በዓልና ጥር በበዓላት የበለጸገ የመገለጥ የአደባባይ በዓላት የሚበሱበት ትልቅ በዓላት ነውና እንግዲህ የእመቤታችንም በመጨረሻው በዚህ በጥር ወር ይሄ በዓል ተከብሯል። እንግዲህ ወደፊት የሚጠብቀን ደግሞ ጾሙ ነው ማለት ነው እና እመቤታችን በዚህ ሁኔታ በዓሏ ተከብሯል። በመላው ዓለም ለሚገኙ ማህበረ ምእመናን ወምእመናት እንኳን ለእመቤታችንም ለሌሎቹም ቅዱሳንና ሰማዕታት በዓል በሰላም አደረሳችሁ ለማለት እፈልጋለሁ።
ለመረጃው መጋቢ ምስጢር አመሰግናለሁ። እንግዲህ ካለን ሰዓት አኳያ በዚሁ ለማጠናቀቅ እንገደዳለን። ክቡራን ተመልካቾቻችን፣ እንግዲህ ወቅታዊን ጉዳይ ስትከታተሉት እንደነበረው ነው። መርሃ ግብሩን ስመራ የነበርኩት እኔ ጌታቸው በቀለ ከመጋቢ ምስጢር ሳህሉ አድማሱ ጋር አብረን ነበር ቆይታ ያደረግነው። ይህም መርሃ ግብር ከመላ ስቱዲዮ ባለሙያዎቻችን ጋር በመሆን አዘጋጅተን ተመልካቾቻችን እንድታዩት አድርገናል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም።